የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ ተጨማሪ መረጃዎችን ሊያደርሱን ስቱዲዮ ደርሰዋል። ከእሳቸው ጋር ቆይታ አደርጋለሁ። ስለ ጊዜዎት አመሰግናለሁ ወይዘሮ አዳነች።
አመሰግናለሁ።
እስኪ እንግዲህ ግዴታዬን እወጣለሁ መብቴን እጠይቃለሁ በሚል መሪ ሀሳብ እየተካሄደ የሚገኘው የግብር ንቅናቄ 2 ወራትን አስቆጥሯልና በእነኚህ ጊዜያት የተገኘውን ውጤት መለካት እንችላለን። ምን ምን ውጤቶች ተገኙ?
እንግዲህ ይሄ ንቅናቄ ከተጀመረ ጊዜ ጀምሮ የተለያዩ እንደ ውጤት ልንቆጥራቸው የምንችል እንቅስቃሴዎች ተካሂደዋል። ይሄውምና ዋነኛው መጀመሪያ ግብር ከፋዩና ግብር ሰብሳቢው መካከል ያለው መቀራረብ፣ ግንኙነት ጥሩ እንዳልነበረ ገምግመን ነው ወደዚህ ስራ የገባ ነው። አንድ ዓላማ እንዳለን፣ አንድ ሀገር እንዳለን፣ አንድ ራዕይ እንዳለን ህዝቦች በጋራ መስራት፣ ሁላችንም የየኃላፊነታችንን መወጣት፣ በዛ ላይ ደግሞ በጋራ መስራትና መረባረብ ሳይሆን መካሰሶች፣ አንዱ የራሱን ችግር በሌላው የማላከክ፣ ሌላው ደግሞ የራሱን ችግር አይቶ በመፍታት ፋንታ እንደዛ የመወቃቀስ አዝማሚያዎች የነበሩበት ነው። ይሄ አዝማሚያ በአሁኑ ሰዓት ከጠበቅነው በላይ ቀንሷል። የጋራ ራዕይ ያለን በጋራ ልንሰራ ይገባል። ሁላችንም ጋር ጉድለቶች አሉ። ጉድለቶቻችንን እየሞላን በጋራ ደግሞ እየሰራን ልንፈታቸው ይገባል። ይህንን ስናደርግ ማንም በማንም ሳያሳብብ ኃላፊነታችንን እየተወጣን መሄድ አለብን የሚለው መንፈስ እየመጣ ነው። ጥሩ ነው ብለን አንዱ የምናየው በዚህ ነው። ሁለተኛው ማህበረሰቡ ላይ ነው። ማህበረሰባችን የግብር ጉዳይ የኛ ጉዳይ ነው። የሁላችንም የእያንዳንዳችን ጉዳይ ነው። የልማታችን ጉዳይ ነው። የህልውናችን ጉዳይ ነው የሚለውን በተደጋጋሚ እያነሳን ስለነበረ ማህበረሰባችን ጋር ተጨባጭ የሆኑ ድጋፎችን እያገኘን ነው። በተለይ በኮንትሮባንድ ላይ የሚደረገውን አጠቃላይ ለመከላከል እያደረግነውን እንቅስቃሴ እየደገፈ ነው ያለው፣ እየጠቆመ ነው ያለው። ከጸጥታ አካላት ጋር እየተባበረ ነው። ከጉምሩክ ፈታሾች ጋር እየተባበረ ነው። ብዙ በፍተሻና በቴክኖሎጂያችን ልንደርስበት የማንችለውን በህዝባችን ጥቆማ እያገኘን እየሰራን ያለንበት ሁኔታ አለ። በተለይ በምስራቁ ኢትዮጵያ በኩል ይሄንን ማንሳት ይቻላል። ሁለተኛ ሶስተኛው በጥቆማ የተለያዩ የታክስ ማጭበርበሮች እንዳሉ ከማህበረሰባችን እየደረሰን እዚህ ላይም የህግ ማስከበር ስራችን ጠንከር እንዲል ጉልበት የሆነን ነው። አጠቃላይ ጠቅለል አድርገን ስንገልጸው መነቃቃቶች አሉ፣ መለወጥ አለብን የሚለው መንፈስ በሁሉም ዘንድ እየታየ ያለበትን ሁኔታ መናገር ይቻላል።
ሁለት ነገሮችን ላንሳ። እንግዲህ በመላ ሀገሪቱ ግብር ከፋዩ ማህበረሰብ ያው ግዴታውን አውቆ ግብር መክፈል እንዳለበት ሰፊ ግንዛቤ የሚፈጠርበት እንደሆነ ይጠበቃል። ግንዛቤዎቹ አሁንም ከፍ ማለት ስላለባቸው ማለታችን ነው። በሌላ መንገድ ደግሞ የግብር ሰብሳቢ መስሪያ ቤትም የሚሰጠውን አገልግሎት ቀልጣፋና ከመቼውም ጊዜ በላይ ደግሞ የተዋበ ማድረግ እንዳለበትም ይነገራል እና ከዚህ አኳያ የግብር ሰብሳቢው መስሪያ ቤትም በቴክኖሎጂ የተደገፈ አገልግሎት በመስጠት በኩል ምን እየሰራ ነው የሚገኘው?
ከሁሉ በፊት የቴክኖሎጂው እንዳለ ሆኖ ሰው ወሳኝ ነው። የሰው ኃይላችንን በሚገባ መገንባት መቻል አለብን። ከሁሉ በላይ ማገልገል ክብር እንደሆነ፣ በተለይ የራስን ህዝብ ማገልገል የክብር ሁሉ ክብር እንደሆነ በአገልግሎት ሰጪው መስሪያ ቤት ውስጥ እንዲሰርጽ ማድረግ፣ ሰራተኛ ሰው አየው አላየው፣ ክትትል ኖረ አልኖረ በራሱ ተነሳሽነት በታማኝነት ህዝቡን ሀገሩን እንዲያገለግል ማስቻል ላይ ትልቅ እንደ ፕሮጀክት ይዘን አንዱ ንቅናቄያችን የውስጥ ንቅናቄያችን ይሄ ነው። ሁለተኛው አንተም እንዳነሳኸው የቴክኖሎጂ ጉዳይ ነው። ብዙ በፍጥነት ወደፊት ሄደዋል የምንላቸው ሀገሮች በቀላሉ የግብር ስወራን የሚቆጣጠሩበት፣ የግብር አሰባሰቡን ቀላልና ቀልጣፋ ያደረጉበት የቴክኖሎጂ ስርዓትን ዘርግተዋል። ወደዛ መሄድ ግድ ይለናል። ስለዚህ ቴክኖሎጂውም ላይ ሪፎርም ነው የጀመርነው፣ ማሻሻያ ሳይሆን ሪፎርም ማለት በሚቻልበት። ሶስተኛው አሰራር ነው። አሰራሮቻችን በቴክኖሎጂ ብቻ ሳይሆን በህጎች በደንቦች የሚገለጹ አሰራሮቻችንን ቀላል፣ አጭር፣ ፈጣን አድርጎ ግብር ከፋዩንም ግብር ሰብሳቢውንም ሊያግዝ በሚችል ደረጃ መሻሻል አለባቸው ብለን እዛ ላይም እየሰራን ያለነው ስራ አለ ማለት ነው።
የመጨረሻ ላድርገው እንግዲህ በቀጣይ የሀገራዊ ታክስ ንቅናቄው ተጠናክሮ መቀጠል እንዳለበት ይነገራልና ቀደም ሲል እርስዎም አንስተውታል፣ ለውጥ ሳይሆን ሪፎርም ላይ ነው የምንገኘው የሚል ነው እና ምን ያክል ጠንካራ ነው? ምናልባት በዘርፉ የሚከናወኑ ሪፎርሞች እንደምን ነው የሚገለጹት ቢባል ምላሾ ምንድን ነው?
እንግዲህ መለወጥ ግድ ነው። ዓለም ጥላን እየሄደች ነው። በሀገራችን ገቢ ላይ በደንብ ተጠናክረን መቆም ካልቻልን የሀገር ክብር፣ የዜግነት ክብር የለም። ይሄንን ለማምጣት ሪፎርም ማድረግ ውስጣችንን፣ አጠቃላይ አሰራሮቻችንን ግድ ይለናል። ስለዚህ ንቅናቄው ቀጣይ ነው። የአንድ ጊዜ ሳይሆን ችግሮቻችንን በአንድ ጊዜ ተቀርፈው የሚያልቁ ስላልሆኑ በቀጣይነት እየሰራንባቸው እያሰረጽን መሄድ ያለብን ናቸው። በሚቀጥለው ሳምንት የካቲት 14 ሐሙስ የግብር ፍትሐዊነትና ትብብር ጽህፈት ቤትን እንከፍታለን። የፕሮጀክት ጽህፈት ቤት ለአንድ ዓመት የሚሰራ፣ በተለይ ይሄ 40% ግብር መክፈል ከሚገባው ማህበረሰባችን 40 እጅ የሚሆነው ወደ ግብር ስርዓት ውስጥ እንዳልገባ ጥናቶች ያመለክታሉ። ይህንን ወደ ግብር ስርዓቱ ለማስገባት የሚያግዝ ፕሮጀክት ጽህፈት ቤት ነው እየከፈትን ያለ ነው። በሳምንቱ በሚቀጥለው የካቲት 17 ደግሞ የኪነ ጥበብ ምሽት ይኖረናል። በስዕል፣ በግጥም፣ በቀልድ፣ በጨዋታ፣ በተለያየ በዜማ ስለ ግብር ለማስተማር፣ ለማነቃቃት ሁሉም ኃላፊነቱን እንዲወጣ የማድረግ ትልቅ የምዬ ለምዬ የሚል ኢትዮጵያን ሀገራችንን አንሰርቃትም፣ ግብሯን አንሰውርም፣ ሀቋን አንሸሽግም የሚል ትልቅ የስነ ጥበብ ምሽት የሚሆንበት ነው የሚሆነው። ይቀጥላል እንደዛው እያለ። የታክስ ግብር ከፋዮቻችን ብዙ የሚባሉ ታማኝ ግብር ከፋዮች አሉ። እነሱንም ማበረታታት አለብን። እነሱንም ምሳሌ መሆናቸውን እያጎላን እየሰራን ያለነውን የሪፎርም ስራ ደግፈው አብረውን አስተዋጽኦ ማድረግ እንዲችሉ፣ ወደ ስርዓቱ ያልገቡትን ደግሞ ጫና በማድረግ መምጣት እንዲችሉ፣ ማስተማር እንዲችሉ፣ ማነቃቃት እንዲችሉ እነሱንም እውቅና የመስጠት እንደዛ እያልን እንቅስቃሴው በክልልም ደረጃ የሚሄድበት ሁኔታ አለ ማለት ነው።
ብርቱና ሰፊ እንቅስቃሴ እንደሚጠብቃችሁ ነው እየነገሩን ያሉት። እንግዲህ እየተከታተልን እኛም አዳዲስ ነገሮችን ለተመልካቾች ማድረሳችን እንቀጥላለን። የገቢዎች ሚኒስትሯ ወይዘሮ አዳነች አቤቤ እዚህ ስቱዲዮአችን መጥተው ማብራሪያ ስለሰጡን